ሥሉስ ቅዱስ ይደሉ።
Aneha ifakena korsakeni mageni aneha ifakena korsakeni. Sodaachisa ayite rifachiisa, ayite sodaachisa ayite rifachiisa, magani irko anteni. Ayite sodaachisa ayite rifachiisa, ayite sodaachisa ayite rifachiisa, magani irko anteni. Magani aneha ifakena korsakeni magani aneha ifakena korsakeni. Ayite sodaachisa ayite rifachiisa, ayite sodaachisa ayite rifachiisa, magani irko anteni. Ayite sodaachisa ayite rifachiisa, ayite sodaachisa ayite rifachiisa, magani irko anteni. Magani aneha ifakena korsakeni magani aneha ifakena korsakeni. Ayite sodaachisa ayite rifachiisa, ayite sodaachisa ayite rifachiisa, magani irko anteni. Ayite sodaachisa ayite rifachiisa, ayite sodaachisa ayite rifachiisa, magani irko.
የላትም ክብሯን የሚመስል።
የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው
ስቀር ማርያም።
በሕይወቴ ውስጥ በኑሮዬ ቀዳሚ ከፊት ከኋላዬ ተደላደለ ልቤ
አንቺ አለሽና ካጠገቤ።
የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው
ስቀር ማርያም።
እንዴት ቀራለሁ ከመንገዴ? አደራ እናቴ አስቢኝ፣ ለሚያስጨንቀኝ ጠላት ለሚያሳድድ አትርሲኝ። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው
ስቀር ማርያም።
ትናንትም ዛሬም አመስጋኝ ነኝ፣ የለም ለነገ የሚያስፈራኝ፣ ሜዳ ይሆናል ተራራ
ልጄ ስላለ ከእኛ ጋራ።
የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። እንዘ ተሐቅፍዮ ለሕፃንኪ ንዒ ማርያም፣ እንዘ ተሐቅፍዮ ለሕፃንኪ ንዒ ማርያም፣ ንዒ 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 ማርያም፣ ንዒ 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 ማርያም፣ ንዒ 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 ማርያም፣ ንዒ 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 ማርያም፣ ልጅሽን ታቅፈሽ እመቤቴ ሆይ ነይ ማርያም፣ ልጅሽን ታቅፈሽ እመቤቴ ሆይ ነይ ማርያም፣ ነይ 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 ማርያም፣ ነይ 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 ማርያም፣ ነይ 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 ማርያም፣ ነይ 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 ማርያም።
ማርያም ይቤላ ተፈሥሒ ድንግል ይቤላ ተፈሥሒ ማርያም ይቤላ ክንፉ ጋረዳ ክንፉ ጋረዳ ክንፉ ጋረዳ ክንፉ ጋረዳ ክንፉ ጋረዳ ክንፉ ጋረዳ። ደስ ይበልሽ ማርያም ሆይ እያላት፣ ደስ ይበልሽ ድንግል ሆይ እያላት፣ ደስ ይበልሽ ማርያም ሆይ እያላት፣ ደስ ይበልሽ ድንግል ሆይ እያላት። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እማርያም ተማኅፀነ ብኪ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እማርያም ተማኅፀነ ብኪ። በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም፣ ማኅበረነ ዮም፣ ማኅበረነ ዮም ድንግል ባርኪ። በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም፣ ማኅበረነ ዮም፣ ማኅበረነ ዮም ድንግል ባርኪ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እማርያም ተማኅፀነ ብኪ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እማርያም ተማኅፀነ ብኪ። በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም፣ ማኅበረነ ዮም፣ ማኅበረነ ዮም ድንግል ባርኪ። በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም፣ ማኅበረነ ዮም፣ ማኅበረነ ዮም ድንግል ባርኪ።
እልልልል ቀማንደነኔ ካዳኖታ መገኔ ላጌኔ እልልልል ቀማንደነኔ ካዳኖታ መገኔ ላጌኔ ጋላቴ ፋንቶ ጋላቴ ፋንቶ ጋላቴ ፋንቶ ጋላቴ ፋንቶ አሴሳኔ ዶቻ ሁጃኬኔ አሾ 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 ጋላቴ ፋንቶ ጋላቴ ፋንቶ ጋላቴ ፋንቶ ጋላቴ ፋንቶ አሴሳኔ ዶቻ ሁጃኬኔ እልልልል ከማንደነኔ ካራሎታ መገኔ ላጌኔ እልልልል ከማንደነኔ ካራሎታ መገኔ ላጌኔ ጋላቴ ፋንቶ ጋላቴ ፋንቶ ጋላቴ ፋንቶ ጋላቴ ፋንቶ አሴሳኔ ዶቻ ሁጃኬኔ አሾ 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 ጋላቴ ፋንቶ ጋላቴ ፋንቶ ጋላቴ ፋንቶ ጋላቴ ፋንቶ አሴሳኔ ዶቻ ሁጃኬኔ እልልልል ደስ ይበለን ልመናችንን አምላክ ሰማን። እልልልል ደስ ይበለን ልመናችንን አምላክ ሰማን። እናመስግነው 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 ይገባዋል ሁሉም ፈጻሚ ነው። እናመስግነው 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 ይገባዋል ሁሉም ፈጻሚ ነው። ጋላቴ ፈማዳ አማ በራበራቴ ጋላቴ ፈማዳ አማ በራበራቴ አማ በራበራቴ ሞቴላቴ አማ በራበራ አንተ እስከ ዘላለም፣ እስከ ዘላለም ንጉሥ ነህ አንተ፣ እስከ ዘላለም መድኃኔዓለም፣ እስከ ዘላለም አማኑኤል።
ዋላባኒሲ አሹ ቦጋኖኻ ኢትዮጵያ ቦጋኖኻ ኢትዮጵያ አሹ ቦጋኖኻ ኢትዮጵያ ቦጋኖኻ ኢትዮጵያ ዋላባኒሲ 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 አሹ ቦጋኖኻ ኢትዮጵያ ቦጋኖኻ ኢትዮጵያ አሹ ቦጋኖኻ ኢትዮጵያ ቦጋኖኻ ኢትዮጵያ ቦጋቲካ ሩሜቤ መገንዴ አማ አሞ ማርያሚ ቦጋቲካ ሩሜቤ መገንዴ አማ አሞ ማርያሚ አሞ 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 ማርያሚ አሞ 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 ማርያሚ አሾ አሞ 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 ማርያሚ አሞ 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 ማርያሚ በላቲካ ሉሜቴ መገንዴ አማ አሞ ማርያሚ በላቲካ ሉሜቴ መገንዴ አማ አሞ ማርያሚ አሞ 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 ማርያሚ አሞ አሞ ማርያሚ አሾ አሞ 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 ማርያሚ አሞ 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 ማርያሚ ሰዎች ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ላወጣን። ተነሱና መስግን ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። ሰዎች ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ላወጣን። ተነሱና መስግን ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። በኃጢአት በሽታ ወድቄ ሳለሁኝ መድኃኒት ክርስቶስ ከውድቀት አነሳኝ። ስጦታ ብዙ ነው ለእኔ የሰጠኝ፣ ተመስገን ብቻ ነው አምላክ ላንተ ያለኝ። ሰዎች እልል እያሉ እግዚአብሔርን አመስግን። ከኃጢአት ባርነት ነፃ ላወጣን ተነሱና መስግን ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። እንደ በርጤሜዎስ ዕውር ነበርኩኝ፣ ዛሬ ግን በአምላኬ ድነት አገኘሁ። ሕጉ ለመንገዴ ብርሃን ሆኖኛል፣ የእርሱ ስለሆንኩ ሰላሙን ሰጥቶኛል። ሰዎች ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ላወጣን። ተነሱና መስግን ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። በድንቅ አጠራረብ በፍቅር የጠራኸኝ ከአጋንንት እስራት ነፃ ያወጣኸኝ አልፋና ኦሜጋ ዘላለም የምትኖር ኤልሻዳይ የሆንከው አማኑኤል ተመስገን። ሰዎች ደስ ይበለን በአምላካችን።
ደንጊያ እሱ የማዕዘን ራስ ሆነ። ዛሬ ቅድም በቅዳሴ መካከል ላይ ካህኑ ያነበቡት ቃል ነው። የማቴዎስ ወንጌል ምዕራፍ 21 ቁጥር 42 ላይ ያለ ቃል ነው። እብን ዘመነንዋ ነደግት፣ ግንበኞች የናቁት ደንጊያ ምንድን ነው? እሱ ስለ ምንድን ነው የሚያወራው? እዚህ ጋም ጌታችን ኢየሱስ ክርስቶስ አስቀድሞ የተነገረን ጠቅሶ በደንብ አድርጎ ተናገረ።
ስለዚህ ወደዚህኛው ከመምጣቴ በፊት ለዛሬ የሚያመጣን የዛሬ በዓል ለምንድን ነው የሚከበረው? እሱን ባጭሩ እናያለን ማለት ነው። እንግዲህ ልብ በሉና ተመልከቱ። እግዚአብሔርን ባከበርነው መጠን ልክ ስናከብረው እግዚአብሔር የተከበረ ቢሆንም እኛ ክብር ባንጨምርለትም እሱን በማክበራችን ምን እንላለን? እንከብራለን። እሱን ባለማክበራችን ደግሞ መክበር ሳይሆን ምንም ከክብር እንወርዳለን። ምንጎዳ እኛ፣ ብናመሰግን ምንከብር እኛ፣ ባናመሰግን ምንጎዳ እኛ። ይህንንም ለማየት ያህል የዛሬን በዓል ስናነሳ አንድ ነገር ያስታውሰናል። ካህኑ ኤሊ በነበረበት ዘመን እንዲሁ ደግሞ ታቦተ ጽዮንን የሚያገለግሉ የካህኑ ኤሊ ልጆችም በነበሩበት ዘመን የነበረውን አገልግሎትና የአገልግሎቱ ውጤት ያመጣውን ነገር በዚህ ጋር እንመለከታለን። ካህኑ ኤሊ ራሱን ለእግዚአብሔር የሰጠና በመልካም የሚያገለግል ካህን ነበር። ነገር ግን ካህኑ ኤሊ ለራሱ ጎበዝ ይሁን፣ ለራሱ ያገልግል እንጂ ልጆቹንም አገልጋይ አድርጓቸዋል። ግን ሲያበላሹ አልገሰጻቸውም። ተመልከቱ፣ አልገሰጻቸውም። ልጆቼ ተዉ፣ አጥፍታችኋል፣ ደግ አላደረጋችሁም አላላቸውም። ስለዚህ ካህኑ ኤሊም ባለመገሰጹ በእስራኤል ሕዝብ ላይ የእግዚአብሔር ቁጣ ተነሳ። ይህንን በይበልጥ በቀዳማዊ ሳሙኤል ምዕራፍ 3፣ 4፣ 5ን አካባቢ በሙሉ ስታነቡት ታሪኩ በደንብ አለ። ንባቡን ለእናንተ ተውና እኔ ወደ ፈለግኩበት ነጥብ መውሰድ እፈልጋለሁ። እናንተንም ምንድን ነው የሆነው? ኤሊ ልጆቹን አልገሰጸም። የልጆቹ ኃጢአት ግን ከቀን ቀን እየበዛ መጣ። በቤተ መቅደስ ውስጥ የማይገባ፣ ለእግዚአብሔር ክብር የማይመጥን ስራን ያደርጉ ጀመር፣ ይሰሩ ነበር። ወገኖች ልብ ብለን እንመልከት። እዚህ ጋር ነው ቁልፉ ያለው። የእግዚአብሔር ቤት ክብር አለው አይደል? የእግዚአብሔር ቤት ክብር አለው። የሚገባውን ክብር ደግሞ መስጠት የኛ የአገልጋዮቹም የተገልጋዮቹም የሁሉም ምንድን ነው ማለት ነው? ግዴታችን ነው ማለት ነው። በእግዚአብሔር ቤት እስካለን ድረስ ለእግዚአብሔር የሚመጥን ክብርን መስጠት፣ የሚመጥን ተግባርን ማድረግ፣ የሚመጥን ሕይወትን መኖር ይገባል። ነገር ግን የኤሊ ልጆች ያውም ካህናት ናቸው። ልብ በሉ። ይሄ ካህኑንም ምዕመኑንም ሁሉንም በቤተ መቅደስ ውስጥ የሚኖረውን በሙሉ የሚገስጽ ቃል ነው። ገብቷችኋል አይደል? ሁሉንም እገሌ አይልም፣ እኔንም ይገስጻል። ገብቷችኋል አይደለ? ስለዚህ ሁላችንም ነን የምንገሰጸው። በዚህ ዘመንም ላይ ያለን ያን ዘመን እየመሰለ ዘመናችን ስለመጣ ማለት ነው። ያን ዘመን እየመሰለ በቤተ መቅደስ መደፋፈር መጥቷል። በእግዚአብሔር ቤት መደፋፈር መጥቷል። ሁሉም የእግዚአብሔርን ቤት በፈሪሃ እግዚአብሔር ከማየት ይልቅ እየተደፋፈረ እየመጣ ያለበት ወቅት ነው። ልጆች አባቶቻቸውን ሲናገሩ የማይፈሩበትና የማያፍሩበት ወቅት ነው። ትልልቆችም ትልቅ መሆን ሲገባቸው ልጆች ሆነው ወርደው የሚታዩበት ወቅት ነው። ሁሉም በማይገባ ስራ ውስጥ ላይ ያለ ነው። ለእግዚአብሔር የሚገባውን ክብር እየሰጠ ባይደለ ቁጥር ሁሉ ክብር እየለቀቀ ይሄዳል። እግዚአብሔር ከዚህ ይጠብቀን። እግዚአብሔር ሰዎች፣ በእኛም ላይ አሁን እየሆነ ያለው ይሄ ይመስለኛል። ስለዚህ ጽዋው ሞልቶ ሲፈስ ያን ጊዜ ለእስራኤላውያን ጠላት ተነሳ። ማን?
የፍልስጤማውያን። ለነገሩ ፍልስጤማውያንና እስራኤላውያን ጥንት ጀምሮ ሲዋጉ የነበሩ ናቸው። ዛሬ የተጀመረ ይመስለናል። አሁን ውጊያ ላይ ናቸው አይደለ? ዛሬ ይመስለናል፣ ጥንት ጀምሮ ነው። ነገር ግን ይሄ የተለየ ነገር ነው። በተለየ መልኩ ነው። ይህ ለታቦተ ጽዮን የተሰጠውን ክብር የሚያሳይ ነው። ለታቦተ ጽዮን ልዩ ክብር፣ የሚገባትን ክብር ባለመስጠታቸው ማለት ነው። ጠላት ተነሳ። ጠላት ተነሳ። ማን ተነሳ? ፍልስጤማውያን ተነሱ ማለት ነው። ማንን ሊዋጉ? እስራኤላውያንን። እስራኤላውያን ያኔ በውስጣቸው አንደኛ ታቦተ ጽዮን አለች፣ ሁለተኛ ደግሞ ተስፋ ዓለምን ያዳነው ኢየሱስ ክርስቶስ ይወለድ የነበረው ከእነርሱ ስለነበረ ያን ሕዝብ እግዚአብሔር በልዩ ይመለከተው ነበረ። በሚያምፁበት ግን ደግሞ ይቀጣቸው ነበረ። ሲያምፁ ይቀጣቸዋል። እንደገና ደግሞ በነቢዩ በሙሴ ዘመን ላይ እንኳን ብዙ ጊዜ ሲቀጣቸው ሙሴ ደግሞ ስለ እነሱ ይጸልይ ነበረ። እግዚአብሔር ፊቱን መለስ ያደርግላቸው ነበር። ለምንድን ነው? በእነሱ ውስጥ እግዚአብሔር የሚጠብቀው ነገር አለ። ዓለም ይድን ዘንድ የሚፈለገው የእግዚአብሔር አብ ልጅ የሆነው ዓለምን ያዳነው እግዚአብሔር ወልድ ከድንግል ማርያም ይወለዳልና ድንግል ማርያም ከዚህ ዘር ትመጣ ነበረ። ለዚህ ነው የሚጠብቅ የነበረው። በተለያየ ጊዜ የተለያየ መቅሰፍቶች ይመጣሉ ሲያምፁ። እንደ ሙሴ አይነት ደግሞ ታላላቆች ይነሳሉ፣ ለእስራኤላውያን ይለምናሉ። አንድ ሙሴ ከተናገረው ነገር ደስ የሚል እኔን ከመዝገብ ፋቀኝ እስራኤላውያንን ከምታጠፋ ብሎ እስከ መናገር የደረሰበት ተመልከቱ። እንዲህ አይነት ደግሞ ታላላቆች አሉ። ይገስጻልም እንደገና ደግሞ ይለምንላቸዋል። ኤሊ ጋ ግን ያየነው መገሰጽን አይደለም፣ አልገሰጸም። ባለመገሰጹ ጠላት ተነሳ። ለድሮው እስራኤላውያን ጠላቶቻቸውን ያሸንፋሉ። አሁን ግን ማሸነፍ ተስኗቸዋል። ለምን? ለእግዚአብሔር የሚገባውን ክብር ስላልሰጡ። ክብር ባለመስጠታቸው ፍልስጤማውያን አየሉ፣ እስራኤላውያንን አሸነፉ። የመሸነፉ ውጤት ደግሞ ምርኮ ሆነ። ምርኮ ማንን ጨመረ? ዋናዋን የሚመኩባትን ታቦተ ጽዮን ጭምር እንድትማረክ አደረገ። አያችሁ የእግዚአብሔር ስራ። እኛ በምንሰራው ተግባር በጥፋታችን ዛሬም አብያተ ክርስቲያናት ይወድማሉ አይደል? የእኛ እኮ ክፋት ነው። ገብቷችኋል አይደል? የዛን ዘመንም ክፋታቸው ሲበዛ እንድትማረክ ሆነ። ግን በዛ ምርኮ ውስጥ እግዚአብሔር ድንቅ ስራን ይሰራልና ማለት ነው። የዛሬን በዓል የምናከብርበትን ዋናውን እዛ ጋር ስለምናነሳ ማለት ነው። ነገር ግን እዚህ ጋር መንስኤውና መነሻው ታቦተ ጽዮን እንኳን እንድትማረክ መሆኗ በዋናነት ለምንድን ነው? በጥፋት ነው። ከቤተ መቅደሱ ጀምሮ ያለው ሁሉም አጥፊ ሆነ። እግዚአብሔር ልብ ይስጠን ወገኖች። ሁሉ አጥፊ ሲሆን ለጥፋት ተዳረገ። ታቦተ ጽዮን በማይገባ ሰው እጅ ገባች። አሁን የታቦተ ጽዮን ክብር ይቀንስ ይሆን? ይቀንሳል ብላችሁ ታስባላችሁ? አይቀንስም በተአምር። ነገር ግን ሄደች። ሌላ ጊዜ እኮ የሚጠጋም አልነበረም። አሁን ግን ዝም አለች። ገብቷችኋል አይደል? ዝም አለች። ለምን ዝም አለች? የማይገባው ካህን ያልሆነ ሰው ሲይዛት ዝም አለች። ለምን ዝም አለች? ኋላ እናየዋለን። ስለዚህም ዝም አለች፣ ተማረከች። እሱ ብቻ አይደለም፣ በዛ ውስጥ በጦርነቱ ውስጥ የሚገርመው የኤሊ ልጆች እነ አፍኒ ምን ሆኑ? ሞቱ። በዛ ውስጥ ታቦተ ጽዮን ተማረከች። እንደገና ደግሞ ልጆቹ ምን አሉ? ሞቱ። አሁን እነሱንም ከሞት አላዳናቸውም ግብራቸው ማለት ነው። መጥፎ ግብራቸው እንዲሞቱ አደረጋቸው። ታቦተ ጽዮን ተማረከች። አሁን ደግሞ ኤሊ ደግሞ የ96 ዓመት ሽማግሌ ነውና አልዘመተም። ካህኑ ኤሊ የሚጠብቀው እዛ ነበረ። ነገር ግን በጦርነት ውስጥ የነበረ፣ ልጆቹ ሲሞቱ ያየ፣ ታቦተ ጽዮን ስትማረክ የተመለከተ አንድ ሰው መጣና ለኤሊ ይህንን አበሰረው። ኤሊ ሆይ፣ ጦርነቱ አይሏል፣ እስራኤላውያን ተሸንፈዋል፣ ታቦተ ጽዮንም ተማርካለች፣ ልጆችም ሞተዋል። አሁን ኤሊ ደነገጠ። ዕድሜውም ትልቅ ከመሆኑ የተነሳ ወደ ኋላ ወደቀና እርሱም ሞተ። ተመልከቱ፣ እሱም ሞተ። ለእሱ ሞት ለምን መጣ? ስላልገሰጸ። እነዛ ሞት ለምን መጣ? የሚገባን ክብር ስላልሰጡ። አሁን ታቦተ ጽዮን ወደ ፍልስጤም አገር ሄደች ተማርካ። ፍልስጤማውያን ደግሞ የሚያመልኩት ጣዖት ነው፣ ዳጎን ይባላል፣ ጣዖት ነው። ስለዚህ ታቦተ ጽዮንን የት ይወስዷታል? ወደ ዳጎን ቤት ወደ ጣዖቱ አድርገው ይህቺው እስራኤላውያን የሚመኩባት ብለው ያችን የእስራኤልን ታቦት ወይም ታቦተ ጽዮንን አቃለው ጣዖቱን ከፍ አድርገው ጣዖቱን ከላይ ታቦቷን ከታች አደረጉና እዛ ጣዖቱ ቤት አስቀመጡ። አሁን የእግዚአብሔርን ድንቅ ስራ ተመልከቱ። ይሄን አድርገው እነሱ ዘግተው ሄዱ። ከዛም በኋላ በክብር ያለ የእግዚአብሔር ኃይል ያለባት ታቦት ደግሞ ያን ዳጎንን አንስታ ቀጠቀጠችና መሬት ላይ ምን ሆነ? አመድ ሆነ። ክብር ለአምላካችን። ታቦተ ጽዮን በክብር ተቀመጠች እዛ ላይ። ጠዋት መጥተው ሲከፍቱ ማን ወድቋል? ዳጎን ወድቋል። ማን ከብሯል? ታቦተ ጽዮን ከብራለች። ክብር ለአምላካችን። እብን ዘመነንዋ ነደቅት። አያችሁ አይደለ? ግንበኞች የናቋት ድንጋይ እሱ የማዕዘን ራስ ሆነ። አሁን ያቃለሏት ታቦተ ጽዮን አሁን ምን ሆነች? ከበረች። አያችሁ፣ ድንጋዩ አለ እዛው ሲተረጉም፣ ድንጋዩ ድንጋይና ሰውን ነው የሚያነጻጽረው። ድንጋዩ ላይ የሚወድቅ ሰው ሁሉ ራሱ ምን ይላል? ይቀጠቀጣል አለ። ድንጋዩም የሚወድቅበት ደግሞ ምን አለ? ድንጋዩ ምን ያደርገዋል? ይፈጨዋል አለ። ታቦተ ጽዮን ላዩ ላይ ቢያስቀምጡ ፈጨችው። አያችሁ አይደል? ፈጨችው። ታቦተ ጽዮን አሁን እብን ናት ማለት ነው። በዚህ ናቂዎቹ ደግሞ ፍልስጤማውያን ናቸው። እነሱ ምን አሉ? ተዋረዱ። እሷ ደግሞ ምን አለች?
ከበረች።
ደግሞ ቢያደርጉ ደግሞ ይሄ ሆነ። ፍልስጤማውያን ተረበሹ፣ የሚያደርጉትን አጡ። በዚህም ቢሉ በዚያም ቢሉ የእግዚአብሔር ኃይል አገሪቱን ማጥፋት ጀመረ። ተመልከቱ። ታቦተ ጽዮን ስትማረክ ለተአምራት ነበር እንጂ እነሱ እንዳሉት ተሸንፋ ወይም እንዲሁ አልነበረም የሄደችው። የእስራኤላውያን ግን ግፍ ስለበዛ ጽዋው ስለሞላ ያ ሆነና እስራኤላውያን ቤት ሐዘን ቢሞላም ፍልስጤማውያንም ቤት ሐዘን ነው የሞላው። በምን ምክንያት? አምላካችን የሚሉት ዳጎን አቅም አጣ። የሚያመልኩት አቅም የሌለውን አምላክ ነዋ። ጉልበት የሌለውን አምላክ ነዋ። ተመልከቱ። ሰው ለጣዖት ሲያመልክ ጣዖት ጉልበት አለው?
የለውም።
የለውም። አቅም የለውም። ኃይል የማን ነው? ጉልበት የማን ነው? የእግዚአብሔር ነው። ኃይላችን ማን ነው? እግዚአብሔር ብቻ ነው። ክብር ለአምላካችን ይሁን። እግዚአብሔርን ኃይሉ የሚያደርግ ሰው አይወድቅም፣ ቢወድቅም እንኳን ይነሳል። እግዚአብሔርን ኃይሉ ያደረገ ሰው፣ ከእግዚአብሔር ውጭ ኃይል የለንም። ስለዚህ በእባጭ ሁሉ ጭምር ታቦተ ጽዮን መታቻቸው። እዛ ቤታቸውን በአይጥ ሞላቸው። በተለያየ ነገር እስራኤላውያን ተጨነቁ። ይህንን የእስራኤልን ታቦት ከሀገራችን እናስወጣ፣ ካሳ ከፍለን እንኳን እናስወጣ አሉ። ስለዚህ አጥፍተናል አሉ። ማነው አጥፍተናል አሉ? ፍልስጤማውያን። አጥፍተናል፣ ከሀገራችን ትሄድልን። ስትሄድ በምንድን ነው? በውርደት ነው ወይስ በክብር? በክብር ትሄድልን አሉ። ተመልከቱ።
በክብር ትሂድልን። አንዳንዴ እኛ ስንሞት እግዚአብሔር ያበዛናል። እኛ የተሸነፍን ስንመስል እግዚአብሔር ያከብረናል። በሰማዕታቱ ደም የጸናች ቤተ ክርስቲያን የከበረች ናት። ለጊዜው ያሳደዱን ይመስላቸዋል። ነገር ግን እኛ የመንግስቱ ወራሾች ነን፣ አንጠፋም። ክብር ለአምላካችን። ብቻ መሰደዳችን እንደ በደለኛ፣ እንደ ሌባ፣ እንደ ቀማኛ ሆነን መሆን የለበትም። ቀምተን መሰደድ አይደለም። መልካም ነገር እየሰራን በክርስትና ሕይወታችን እየኖርን በውስጣችን በልባችን ክርስቶስን ሾመን ረሃብ አይደለም ሞት ይምጣ፣ ማንም ከክርስቶስ ፍቅር ምን አይለንም፣ አይለየንም። ሐዋርያው ቅዱስ ጳውሎስ እኮ የተናገረው ይሄን ነው። ከክርስቶስ ሞት የሚለየኝ ማን ነው አለ። መከራ ነው፣ ችግር ነው፣ ስቃይ ነው፣ ረሃብ ነው፣ መንገላታት ነው፣ ሞት ነው፣ አውሬ ነው፣ የትኛው ነው አለ። የትኛው ምን አይለንም፣ አይለየንም። ከማን? በልባችን የታተመው ክርስቶስ ስለሆነ ከክርስቶስ የሚለየን አንዳች የለም። ስለዚህ ይኸውላችሁ መከራ ሲያበዙብን ያጸኑናል፣ ያበረቱናል። ስንቸገር ሁሉ የኛ ይሆናል፣ ይሞላል። ክርስትና ይሄ ነው። ምክንያቱም አባታችንን ክርስቶስን ካሰቃዩት እኛ የእሱ ተከታዮችን ይተውናል እንዴ? ታዲያ ምንድን ነው? እሱን ካላፈሩት የእሱን ተከታይ ልጆችን ያፍራሉ እንዴ? ስለዚህ ደስ ይበላል። በመከራ የሚጸና፣ በፈተና የሚጸና እርሱ የተባረከ ነው ተብለናልና በረከትና ቡራኬ ከአምላካችን ይመጣል። ስንፈተን እንከብራለን። በበረከት ላይ በረከት ይጨመርልናል። ተመልከቱ። ስለዚህ እስራኤላውያን ወደ ቀልባቸው እስከሚመለሱ ድረስ ታቦተ ጽዮን በአሕዛብ አገር በክብር ተቀመጠች፣ ከበረች። ማን ይንካት? ዳጎን ተዋረደ፣ ከፍ አለ የእሷ ክብር። ስለዚህም አሉ፣ እንዲህ አሉ፣ የእስራኤልን ታቦት ከዚህ ወደ አገሯ ለመሸኘት ካሳ እንክፈል። የቀጣችን በእባጭ ነው፣ የቀጣችን በአይጥ ነው። ስለዚህ አምስቱም የፍልስጤም ግዛቶች እነ አዛጦን የሚባሉት ሁሉ ሁሉም የወርቅ እባጭና የወርቅ የአይጥ ምስል አድርገው ያንን አንዲት ገና ጊደር ላይ፣ ገና የመጀመሪያ የወለደች ማለት ነው፣ ገና እያጠባች እያለ በሱ ላይ እንጫን፣ ፈቃደ እግዚአብሔር ከሆነ እንግዲህ ያቺ ላም፣ ያቺ ጊደር ለጥጃዋ ነው የምትጮኸው። ጥጃዋን ትታ ግን ቀጥ ብላ ከሄደች ምን ሆኗል? ፈቃደ እግዚአብሔር ነው አሉ። ስለዚህ በጊደሯ ላይ አደረጉና ካሳውን አደረጉና ያችን ጥጃዋን አሰሩባትና ላሚቱን እያላት ሰተት ብላ ወዴት ትሄዳለች? ቀጥታ ልጇን ሳታይ ወደ እስራኤል ሀገር ወደ መንበረ ክብሯ ለመመለስ ቀጥ ብላ ሄደች ማለት ነው። ዛሬ ታሪኩን ላሳጥረው፣ ታቦተ ጽዮን ድል አድርጋ በድል አድራጊነት የተመለሰችበት ታላቅ በዓል ነው ማለት ነው። ይሄ መጽሐፈ ሳሙኤል ቀዳማዊን ስታነቡ በሙሉ ይሄን ታሪክ አስቀድሞ በደንብ ይነግረናል ማለት ነው። አሁን የነገርኳችሁ ምዕራፍ 2፣ 3፣ 4 ላይ ሁሉ ያለ ነው። እናንተ ሁሉንም ስጨርሱት ከዛም በኋላ ከዳዊት ጋር እንዴት እንደመጣች ሁሉ ታያላችሁ በደንብ አድርጋችሁ። ንባቡን ለእናንተ ልተው፣ ስታነቡ ይማርካችኋል፣ ታሪክ ስለሆነ ማለት ነው። እንዴት እንደሆነ፣ መንገድ ላይ ምን እንደገጠመ፣ እንዴት እንዳለ ያለውን ሁሉ የነ አቢዳራ ቤት ሳይቀር በደንብ አድርጎ ይተነትንላችኋል። ያንን ለእናንተ ተዋለሁ ማለት ነው። እኔ ወደዚህኛው ልምጣ። ሌላኛው ደግሞ የምናከብርበት ዛሬ ታቦተ ጽዮን እንደምታውቁት ኢትዮጵያ ውስጥ ነው ያለችው። ዛሬ ኢትዮጵያም የገባችበት ቀን ነው ታቦተ ጽዮን። ክብር ለአምላካችን ይሁን። ይህ ክርስቶስ ልደት በፊት 1000 ገደማ ንግሥተ ሳባ ተነስታ ከክርስቶስ ልደት በፊት 982 ወደ ሀገራችን ክርስቶስ ሊወለድ 982 ዓመት ሲቀረው ማለት ነው። ሰለሞን በ22 ዓመቱ ወደ እስራኤል ሄዶ፣ ማነው ቀዳማዊ ምኒልክ ወደ እስራኤል ሄዶ ከሰለሞን ሲመለስ ታቦተ ጽዮን አብራ መጥታ ለመጀመሪያ አክሱም ላይ የገባችበት ቀን ነው ዛሬ። ክብር ለአምላካችን ይሁን። ሌላኛው ሶስተኛው ደግሞ ታሪክ ከዚህ ጋር ተያይዞ ደግሞ በ9ኛው መቶ ክፍለ ዘመን ዮዲት ጉዲት በተነሳችበት ሰዓት፣ እሳቶ የምትባለው ማለት ነው። በተነሳችበት ሰዓትም ያን ጊዜ ላይ የነበረው አንበሳው ድም የሚባል የ12 ዓመት ንጉሥ ነበርና ያንን ተጠቅማ ከክርስትና ጋር የተያያዘውን ነገር ሁሉ ማጥፋት ጀመረች። ከክርስትና ጋር የተያያዙ አብያተ ክርስቲያናትን ማቃጠል፣ እንዲሁም ደግሞ ሐውልቶችን ማፈራረስ፣ መጽሐፍትንም ማውደም ጀምራ እሷም ለ40 ዓመት ያህል ኢትዮጵያን አሰቃይታ ነበር። ማንን ነው ያልኳችሁ? ዮዲት ጉዲት። ያን ጊዜ ካህናት ያችን ታቦተ ጽዮንን ይዘው መጥተው የት አሳርፈው ነበር? ዝዋይ ደሴት ላይ። ዛይ ይባላሉ የዛ ብሔረሰቦች፣ ከዛ ታቦትን ይዞ የመጡት ማለት ነው። ዝዋይ ደሴት ላይ ተቀምጣ ከ40 ዓመት በኋላ ተመልሳ ወደ መንበረ ክብሯ በአንበሳው ድም መቅደሱ ተሰርቶ የገባችበት ታላቅ ዕለት ነው ማለት ነው። ተመልከቱ። ይህ ሁሉ ታላቅ ክብረ በዓል ነው ዛሬ የምናከብረው። ዛሬ በአክሱም ላይ ትልቅ ክብረ በዓል አለ። እንዲሁም ደግሞ ታቦተ ጽዮን እንዲህ ባለበት ሁሉ ክብሩ ምንድን ነው? ከፍ ያለ ነው ማለት ነው። አሁን ወደ ዋናው ርዕሴ ልመልሳችሁ። እብን ዘመነንዋ ነደቅት ነው አልኳቸው አይደል? ግንበኞች የናቁት ደንጊያ እሱ ምን ሆነ? የማዕዘን ራስ ሆነ። አሁን ወደ አዲስ ኪዳን ነው ማመጣችሁ በደንብ አድርጌ። ግንበኞች የናቁት ደንጊያ፣ ደንጊያ ለህንፃ ይሰራል። ግንበኞች ምንድን ናቸው? ህንፃን የሚሰሩ ናቸው አይደለ? ህንፃን የሚሰሩ ናቸው። ደንጊያውን አስተካክለው ጠርበው የሚሰሩ ናቸው። ስለዚህ አንዳንድ ደንጊያ በጠባዩ ምን ይሆናል? እንዲሁ ይድበለበላል። ቢጠርቡትም አይሆንም፣ ያስቸግራል። ስለዚህ ንቀውት ምን ያደርጉታል? ይተውታል ማለት ነው። ይህ የተተወ የተናቀ ግንበኞች የናቁት ደንጊያ ግን መጨረሻ ለምን ሆነ? የማዕዘን ራስ። ማዕዘን ደግሞ ምንድን ነው? ከአራቱም አቅጣጫ የሚመጣውን የሚያገናኝ ማለት ነው። አገናኝ ማለት ነው። ሁሉንም አጣብቆ አንድ አድርጎ የሚይዝ ማለት ነው። የሚይዘው ይሄ ነው። ይህ ነው። ይሄ ማነው? አሁን ትርጉሙ በደንብ ሲተረጎም በአዲስ ኪዳን ግንበኞች የተባሉት ጸሐፍት ፈሪሳውያን ናቸው። በወቅቱ የነበሩ ጸሐፍት ፈሪሳውያን። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ላይ በመጣበት ሰዓት፣ ዓለምን ለማዳን በመጣበት ሰዓት ንቀው አቃለው እንደውም ከመጀመሪያ ከጽንሰቱ ጀምሮ ሲያሳድዱት የነበረ፣ ሲወለድም ሲያሳድዱት የነበሩ፣ ከዛም ደግሞ ካደገም በኋላ በተለያየ ጊዜ ሲያሳድዱት የነበሩ፣ ሲራቡ ሲያበላቸው ያሳድዱታል፣ ሲታመሙ ሲፈውሳቸው ያሳድዱታል። ያላደረጉበት ምን አለ? በሁሉም አልተቀበሉትም። የኛ ይመጣል ብለው የሚጠብቁት መሲህ ሌላ የተሳሳተ አመለካከት ያላቸው፣ ጽሑፉ እጃቸው ላይ ያለ፣ ዘመኑ እጃቸው ላይ ያለ፣ ጽሑፉን የሚተረጉሙ ተርጓሚዎች ጸሐፊዎች ሆነው ጸሐፍት የሚባሉት እነዚህ ሁሉ ግን ለመቀበል እምቢ ብለው ገደሉት። አምላካችን ግን ሞትን ድል አድርጎ ምን አለ? ተነሳ። ክብር ለአምላካችን። እነሱ የናቁት መዳን ለእስራኤል ይሆን ዘንድ የተጠራው መዳንን ገፉና መዳን ለሌላ ሆነ፣ ከነሱ ተወሰደ። ተመልከቱ፣ ከነሱ ተወስዶ ለማን ተሰጣ? ለሌላ። ዛሬም ድረስ እስራኤላውያን አያምኑም በክርስቶስ። የሚገርመው ይሄ ነው። ዛሬም ድረስ ለካ የሚገርም ነው።
እዛው ጋር እልህ ይዟቸው የሚሆን ትንቢቱ እስካሁን አልተፈጸመም። ዛሬ ድረስ ይጠብቃሉ። ማን ይመጣል ብለው ከተፈጸመ እኮ ቆይቷል። የእነሱ የያዙት መጽሐፍ የብሉይ መጽሐፍ የሚናገረውን ቃሉን ማመን አቅቷቸው ዛሬም ከእኛ ሀገር የሚሄዱትን ሁሉ እስራኤላውያንን የሚሉትን ወደ ይሁዲነት ይቀይሯቸዋል። ተመልከቱ። ስለዚህ መዳን ከነሱ ምን አለ? ሸሸ። እነሱ የናቁት ክርስቶስ ግን ዓለምን አዳነ። ክብር ለአምላካችን ይሁን። ስለዚህ የመውጊያውን ብረት ብትቃወመው ወዮልህ አለ ሐዋርያው ቅዱስ ጳውሎስ። ምክንያቱም መውጊያው ብረት ነው። በብረቱ ላይ የሚወድቅ ብረቱ ምን ይለዋል? ይወጋዋል። ክርስቶስን የሚቃወም ሁሉ ድንጋዩን የተቃወመ ድንጋዩ ላይ የሚወድቅ ሁሉ ምን ይሆናል የተባለ? ድንጋዩ ይቀጠቅጠዋል። ድንጋዩስ ቢወድቅበት ክርስቶስ የከበረ እከብር የማይሉት የከበረ ለክብሩ እኛ የምንጨምርበት ምንም ያይደለ በባህሪው ክቡር የሆነ ብናከብረው የምንከብር በሱ ብናምን ድህነት የሚፈጸምልን ሆኖ ግን የሚቃወመው ሁሉ ይቀጠቀጣል ይላል። ማንን የሚቃወም? ክርስቶስን የሚቃወም ሁሉ አይሆንም፣ አይሆንም። በሌላ መልኩ ቤተ ክርስቲያንን የሚቃወም ሁሉ ማለት ነው። ክርስቶስ የቤተ ክርስቲያን ራሷ ነው። ገብቷችኋል አይደል? ራሷ ጉልላቷ ክርስቶስ ነው። ስለዚህ ቤተ ክርስቲያኒቱን የሚቃወም ሁሉ ምን ይላል ማለት ነው? ክብር አገኝም አይሆንለትም። ቤተ ክርስቲያኒቱን ያከበረ ክርስቶስን ያከበረ ነው። ምክንያቱም ያ ደንጊያ ካከበሩት ምን ይሆናል? የማዕዘን ራስ ነው። ሁሉን የሚያገናኝ፣ ሕዝብና አሕዛብን የሚያገናኝ፣ በቋንቋ የማይከፍል፣ በጎጥ የማይከፍል፣ በጎሳ የማይከፍል፣ አንተ ጥቁር ነህ ቀይ ነህ የማይል፣ ለሁሉ የሞተ፣ ለሁሉ እኩል ሁሉን ያዳነ፣ አንዱንም የማይንቅ አባታችን ክርስቶስ አንድ አለን። እርሱም ጌታችን ኢየሱስ ክርስቶስ ነው። እርሱ ብቻ መድኃኒት፣ እርሱ ብቻ አዳኝ የሆነ አምላክ እርሱ ነው። ክብር ለአምላካችን ነው። ስለዚህ ይሄ ነው የድንግል ማርያም ልጅ፣ ድንግል ማርያም ያስገኘችልን ጽዮን ብለን የምንጠራት ማርያም ማንን ሰጥታናለች? ጌታችን መድኃኒታችን ኢየሱስ ክርስቶስን ሰጥታናለች። ለስም አጠራሯ ክብር ይግባው። የማዕዘን ራስ የሆነውን ኢየሱስ ክርስቶስን የወለደችልን ያስገኘችልን ወላዲተ አምላክ የምንላት እሷን መናቅ ማንን መናቅ ነው? ክርስቶስን መናቅ ነው። ግንበኞች የናቁት ደንጊያ እሱ ምን ሆነ? የማዕዘን። ለመሆኑ ልጁን ወዶ እናት ይጠላል? ይጠላል? አይጠላም። ከየት የመጣ ባህል በባህላችንም የለም በምናችንም የለም። እሱ ጠላታችሁን ውደዱ የሚል እናቴን አቃሉ ይላል። እንዲ ወገኖቼ ተመልከቱ። ይህቺ ቤተ ክርስቲያን ከየትም ያላመጣችው ትውፊቷ ነው። ይሄ ከየትም ያላመጣችው ከሐዋርያት ተቀብላ ሲወርድ ሲያያዝ እኔና እናንተ ጋር የደረሰ ትውፊታዊ እንጂ እንዲሁ ከሆነ ቦታ ዱብ ያለ ወይም አንድ የሆነ አካል እራቀቃለሁ ብሎ የፈጠረው ሃይማኖት አይደለም እኔና እናንተ የምናመልከው። ስለዚህ እኛ የፈጠረንን እናውቃለን።
በመንፈስ ቅዱስ ክልል ታቦ ተህጎ እግዚአብሔር በካህናት ሕጽርት ወበመንፈስ ቅዱስ ክልል ንጉሥኪ ጽዮን ይትመዋዕ ለጸር የኀድጋ ለሀገር ንጉሥኪ ይትመዋዕ ለጸር የኀድጋ ለሀገር ንጉሥኪ ጽዮን ይትመዋዕ ለጸር ወየኀድጋ ለሀገር።
ይትመዋዕ ለጸር
ግባ ወደዚህ።
ቅዱስ።
ታቦተ ሕጉ ለእግዚአብሔር በካህናት ጽርት ወበመንፈስ ቅዱስ ክልል። ንጉሥኪ ጽዮን። ይትመዋዕ ለጸር። ወየኀድጋ ለሀገር። ንጉሥኪ ጽዮን። ይትመዋዕ ለጸር ወየኀድጋ ለሀገር።
ኢየኀድጋ፣ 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 ኢየኀድጋ ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ። ኢየኀድጋ፣ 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 ኢየኀድጋ ለሀገሪትነ